የሩሲያ ዩክሬን ጦርነት ዓለምን ዳግም ወደ ሁለት ጎራ የከፈለው መስሏል። አንዱ ጎራ የሩሲያን እርምጃ በይፋ ሲያወግዝ፣ ሌላው ወገን ዝምታን መርጧል። አብዛኞቹ የአፍሪካ ሀገራት አቋማቸው ግልጽ አይደለም እየተባለ ነው። የሩሲያን አካሄድ የደገፉም አሉ። በቅርቡ በኒውዮርክ ላይ የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የሩሲያና የዩክሬንን ጦርነት በተመለከተ ያሳለፈው ውሳኔ ላይ አባል ሀገራት ድምፅ እንዲሰጡ ተጠይቀው ነበር። ከውሳኔዎቹ መካከል በአስቸኳይ ያለምንም ቅድመ ሁኔታ ሩሲያ ወታደሮቿን በሙሉ ከዩክሬን እንድታስወጣ የሚያሳስበው አንዱ ነው። ከ193 የድርጅቱ አባል ሀገራት አብዛኛው ማለትም 141 ውሳኔውን ደግፈዋል። በድምፅ አሰጣጡ ወቅትም አንድ ነገር ግልጽ ሆኖ ወጣ። በዩክሬን ጉዳይ ላይ 25 የአፍሪካ ሀገራት በድምፅ አሰጣጡ አልተሳተፉም። 16 የአፍሪካ ሀገራት ደግሞ ድምፀ ተአቅቦን መርጠዋል። ድምፀ ተአቅቦን ከመረጡ ሀገራት አንዷ ደቡብ አፍሪካ ስትሆን የሀገሪቱ ምሁራን፣ ዲፕሎማቶችና ተቃዋሚ ፓርቲዎችም የሀገራቸውን አቋም ክፉኛ የተቹ ሲሆን አልፈው ተርፈውም ሀገራቸው በተሳሳተ የታሪክ አቅጣጫ ላይ ነች በማለት ወቅሰዋል። የደቡብ አፍሪካ አክሽን ፓርቲ መሪ ኸርማን ማሻባ ሩሲያ ዩክሬንን መውረሯ ዓለም አቀፍ ሕግ ጥሰት መሆኑን ባያነጋግርም ገዢው የአፍሪካ ብሔራዊ ምክር ቤት ኤኤንሲ ድርጊቱን እንደማውገዝ ከሩሲያ ጋር ወዳጅነቱን አድሷል በማለት ይወቅሳሉ። የሀገሪቱ ፕሬዝዳንት ሲሪል ራማፎዛ በበኩላቸው በዚህ ረገድ የመንግስታቸውን አቋም ገለልተኛ ነው በማለት ይከራከራሉ። እንዲያውም ምዕራቡ ዓለም የሩሲያና ዩክሬንን ግጭት በሰላማዊ መንገድ ለመፍታት በቂ ስራ አልሰራም በሚል ይከሳሉ። የፖለቲካ ሳይንስ ምሁሩ ኦሊቪዮ ኒኩሉምቡ አብዛኞቹ የኤኤንሲ ተጠሪዎች ሀገሪቱ ከአፓርታይድ ነጻ ከወጣችበት ጊዜ ጀምሮ ስልጣን ላይ ያሉ ሁሉ ለሩሲያ ታማኞች እንደሆኑ ነው የሚናገሩት። ይህ በእንዲህ እንዳለ ሩሲያ ወደ 200 የሚጠጉ የወታደራዊ አሰልጣኝ ቡድንን ወደ ኢኳቶሪያል ጊኒ የላከች መሆኗን የተሰማ ሲሆን ሩሲያ ቡድኑን ወደ ኢኳቶሪያል ጊኒ መላኳ በአፍሪካ ተደራሽነቷን የሚያሳድግ ነው ተብሏል። የመገናኛ ብዙሃን ዘገባዎች እንደሚያመለክቱት ሩሲያዎች እያሰለጠኑ ያሉት በመዲናዋ ማላቦና ባታ የሚገኙ የልዩ ኃይል አባላትን ነው። የሩሲያ ጦር ወደ ሀገሪቱ የመግባቱ ወሬ ለመጀመሪያ ጊዜ የተሰማው በሐምሌ ወር ነበር። በአፍሪካ የበለጠ ተጽዕኖን መፍጠር የምትፈልገው ሩሲያ ከቅርብ ዓመታት ወዲህ በሺዎች የሚቆጠሩ ቅጥረኛ ወታደሮችን ወደ ምዕራብና ማዕከላዊ አፍሪካ በመላክ ወታደራዊ ድጋፍን ለሀገሪቱ በማድረግ ላይ ትገኛለች። የሩሲያ የጦር አሰልጣኞች ከ100 እስከ 200 እንደሚደርሱ የዘገበው ሮይተርስ ባለፉት 2 ወራት ኢኳቶሪያል ጊኒ መግባታቸውን ጠቅሷል። ጥቂቶች ቀደም ሲል ዋግነር በመባል የሚታወቁት የኮርፕ አፍሪካ አካል ሊሆኑ እንደሚችሉም ተነግሯል። አሜሪካ ኢኳቶሪያል ጊኒን ከመልካም አስተዳደርና ሰብአዊ መብት ጥሰቶች ጋር በተያያዘ በተደጋጋሚ ትተቻታለች። ሀገሪቱ ወታደራዊ ስምምነት ብሎም የጋዝና የማዕድን ልማት ጋር በተያያዘ ከሩሲያና ቤላሩስ ጋር ስምምነት ለመፍጠር የምታደርገውን ጥረት በምዕራባውያን ዘንድ በመልካም አይታይም። ኢኳቶሪያል ጊኒ ከቻይና ጋር ተመሳሳይ ስምምነቶች ባለፉት ዓመታት ማድረጓ ይታወሳል። ምንም እንኳን አሜሪካ ባለፉት ጊዜያት በአገሪቱ የኃይል ዘርፍ ከፍተኛ መዋለ ንዋያን ያፈሰሰች ቢሆንም ፍላጎቱ ግን እየተዳከመ መጥቷል። ኢኳቶሪያል ጊኒ ከምዕራባውያን ጋር የነበራት ኢኮኖሚያዊ ትብብር መቀዛቀዙና ከሩሲያ ጋር ወታደራዊ አጋርነቷን ማጠናከሯ በምዕራባውያን በጠላትነት እንድትታይ አድርጓታል።